ቤተሰቦቼ እንግዲህ እህታችን ሩታ ዛሬም ፏፈንተሽ ብላ መታለች ማለት ነው። ማን ነው ግን እንደኔ የተጨነቀው ማለት ነው? ዛሬ እውነት ለመናገር በጣም ተጨንቄ ነበረው ማለት ነው። ምን አይነት ቪዲዮ ነው የሚመጣው ብዬ በጣም እና ሩታ ደግሞ በቃ ይሰማታል ብዬ ነበር ያሰብኩት። እናንተ ሩታ እኮ እውነት አንድ ሩታ ማለት እኔ እንጃ ስንቱን እንደምታስተናግድ ማለት ነው፣ ለብቻዋ ማለት ነው። ይታያችሁ አንድ ሩታ ስንት ህዝብ እንደምታስተናግድ ማለት ነው። እቺ ድንቅ የሆነች ልጅ እኔ እንጃ ሳላደንቃት አላልፍም። እኔ ደግሞ ሩታ የምትገርመኝ ነገር ቢኖር ቤተሰብ የትኛውም ፈተና ይምጣባት፣ የትኛውም ነገር ባብርሽም ሆን በእሷም በኩል በጓደኞቹም የትኛውም ነገር ይምጣ፣ ግን አንገቷ ደፍታ አትቀርም። ጀግና ናት እኮ፣ ምን አይነት ጠንካራ ልጅ እንደሆነች እኔ አላቅም። አላህ ከዚህም የበለጠ ያጠንክራት ማለት ነው። በቃ ለሁሉም ነገር ጠንክራ መጋፋት ነው እንጂ በቃ ይሄንን ነገር ብለውኛል እና ተሰብሬ ልቅር ወደኋላ የሚባል ነገር የለም። ሞል ቃልዋን አፍርሳ ነው የምትጋፈጠው ማለት ነው። እና በጣም ጀግና ሴት ናት። እውነቴ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እንግዲህ ውድ ቤተሰቦች እኔ ስለ ሩታ ነው እንጂ ማውራት ስለ ሌላ ሰው ማውራት አልፈልግም። ምክንያቱም ያለ ነገር የሚወራበትን ነገር አይደለም ማለት ነው። ግን በዚሁ አጋጣሚ ማለት አብርሽ ዛሬ በሩታ አጠገብ አልናፈኩሽም ወይ የተለያዩ ነገር እየተጠቀመ ነበረ ማለት ነው። እና በዚሁ አጋጣሚ አብርሽ ትዳርህ ነው የሚሻለህ። የትም የትም ሆንክ ወጣህ ወረድክም ለአንተ የምታዋጣህ ሩታ ናት እንጂ የዛሬ ደስታ ወይም ደግሞ የዛሬ ከባለ ትዳር ሴት ጋር አንተም ባለ ትዳር ነህ፣ እሷም ባለ ትዳር ናት። ወይም ደግሞ ሩታ ለማስቀናት ሩታን አስቀኝቻት ቀንታ ቤት ትገባለች ካልክ በጣም የተሳሳተ መንገድ ነው የሄድከው ማለት ነው። እና ሲቀጥል ደግሞ አናፈቅሽኝ ወይ የምትልበት ቃል እውነት እኔ አንተ ማታፍርበት ነገር እኔ በጣም ነው የሚገርመኝ ማለት ነው። ምክንያቱም ቪዲዮህን ብዙ ሰው ያየዋል ማለት ነው። ብዙ ሰው አስተያየት ይሰጥሃል ማለት ነው። እዚህ ጋር እኮ ናፈቅሽኝ አልናፈቅሽኝም እኮ እንዴ አንተ መናፈቁ ዛሬ ነው እንዴ ያየኸው? እንዴት ዛሬ ታየህ? የሩታ መናፈቅ ወይስ ራሷ ጠንካራ ስለሆነች ከአንተ ጋር ናፍቀኸኛል ብላ ስላልተከታተለችህ እንደ በፊትም ደግሞ አንተን እፈልግሃለሁ ብላ ስላልተወጋች ሁሉንም ያመጣኸውን ሰው ጓደኛው ወንዱም ሴቱም በጥፊ ስላልመታችልህ ነው? እንዴት ብለህ ነው አንተንም ይሄንን ድርጊት የምታደርገው ማለት ነው? More ሩታ ቤት እንድትቀመጥ አይደለም የምትፈልገው። እሷ እኮ ትታሃለች፣ አብቅታሃለች እኮ። ነገር ግን ለትዳርዋ ምናክል ዋጋ እንዳላት ነው የተረዳሁት ማለት ነው እኔ። አንተ ግን ትዳሩ የራሷ ጉዳይ ነው እና ሩታ ሁለቴ አንዴ ምናምን ጠየኳት። ከዛ ቤት አልመለስም ብላኛለች። ካልመለሰች የራሷ ጉዳይ ነው። እኔ የራሴ life ማሳለፍ አለብኝ። እኔ ደግሞ ለ audience የሚያስጠላና የሚደብር ስራ ማቅረብ አለብኝ። ራቁቷ ስትሄዱ ያን ሁሉ ስታላላጡ፣ ይሄ እውነቷ ነው እኮ ሩታ። እና የትኛው ጓደኛ ነው ጓደኛ ሴት ሞሮ ወንድ እንኳን እንደዚህ አይላላጥም እኮ እንደናንተ እንደምትላላጡ ማለት ነው። ራቆቷን ይዛህ እስከምትመጣ ድረስ ምክንያቱም አንተ ለትዳር ቦታ ስለሌለህ ነው። ሩታ ግን አንተ ጋር ከአንተ ጋር ጥላቻ ኖሮባት ከአንተ ጋር ተጣልታ ለትዳርዋ ትዋጋለች ማለት ነው። ነገም ሌላ ቀን ነው። እኔና አብርሽም ደግሞ አንድ ቀን እንታረቃለን በማለት ነው የተረዳ ሰው ሩታን የምታስበው ሌላ ነው። ነገር ግን ሩታን የሚረዳ ሰው አንድም ሰው የለም። ቤተሰቦቼ እውነቴ ነው የምላችሁ ትክክለኛ የሩታን ስሜት የሚቀበል ሰው አንድ ሰው የላትም ማለት ነው። ነገር ግን የሩታን ስሜት ቁጭ ብሎ audience ም ሆነ አጠገቧም ያለ ባሏ ወይም ደግሞ የባሏ ቤተሰቦች ቁጭ ብለው ሩታ ምን እንደምታስብ ቢረዷት እውነቴ ነው የምላችሁ በጣም ነበር የሚያደንቋት ማለት ነው። ነገር ግን አብርሽ የራሱ ጉዳይ ትዳሩን አልፈልግም እሷ እንደፈለገች እየሆነች ነው ከቤት ወጥታለች ብሎ ሲዘል ከርሞ አሁን አናፈቅኩሽም ወይ ናፈቅኝ እንድትለህ ነበር የጠበቅከው ወይስ ምንድን ነው የጠበቅከው አንተ? አብርሽ እኮ በጣም ነው እኮ የሚገርመኝ እኔ አንዳንዴ ማለት ነው። እውነቴ ነው የምልህ። ወይስ ሲናገር አስቦ አይናገረውም? እስቲ አንድ ወንድ ልጅ ከሴት ሚስቱ እርጉዝ ናት እየተቸገረት ከሌላ ሰው ጋር እየኖረች እያለ እንደፈለገ ሆኖ እሱ ለሱ ላመጣው ችግር እንግዲህ ሩታ እኮ አይደለም ያመጣቻት እቺ ልጅ ማለት ነው። አንተ ራስህ ነህ ያመጣሃት አይደል? ላመጣሃት ሴት ምንድን ነው ችግር? ምን አለ? በምን መንገድ ነው እናንተ አንድ ላይ የሆናችሁ? ካብርሽ ምን አይነት ግንኙነት አለሽ ብላ በምጠይቅበት ሰዓት አናፈቅሽኝም ወይ? እንዴ ልትናፍቃት ነበር? አንተ እያበሳጨሃት፣ አንተ ጨጓራዋን እየላጥካት፣ አንተ ሚዲያ ላይ አውጥተህ ሚስትህ ከልጅህ እየተዘቀዘቁ እየተሰደበች እየተረገመች እንዴት አርጋ የትኛው ቁስል ችሎ ነው ደስተኛ ሆና አዎ አብርሽ ናፍቀኸኛል ብላ ልታቅፍህ ፈለግ? አረ በጣም ይደብራል። አብርሽ ተው። አንተ እኮ ትዳርህን ብትፈልገው ዛሬ ተጣልተህ በማግስቱ በ3 ቀን በ4 ቀን ሴት መለጠፍ፣ ሴትን ተሸክሞ መምጣት ሳይሆን ለትዳርህ አይደለም ሁለት ጊዜ ሶስት ጊዜ እስከ ጥግ ድረስ ትሄድበት ነበረ። ሚስትህን ለመለመን ሌላም ሰው በጋሽዬም ለምናህ እምቢ ያለችህ በተለያይም እስከ ጥግ ድረስ ትሄድ ነበር። ትዳር የሚፈልግ ወንድ እንደዚህ አይደለም። እስቲ በዙሪያ ያሉት ጓደኞች እይ፣ ከአንድ ፍቅረኛ ማሞች ሲጣሉ ወይም ደግሞ ሚስታቸው ሲፈቱ ሮጠው ሴት ነው የሚያመጡት አይደለም። ስለዚህ አንተ more እንኳን እኮ ለሩታ ይቅርታ አልጠየካትም እኮ፣ audience እኮ ነው በትክክል ለምን ይቅርታ አልጠይቃትም ብሎህ እኮ ነው። አንተ ባፍህ ተናግረውሃል እኮ፣ ሁላችሁም ይቅርታ አላልካትም፣ ይቅርታ አልጠየካትም። ዛሬ እናንተን ደስ እንዲላችሁ እስቲ እኔ ይቅርታ አልጠይቃት ብለህ ነው ይቅርታ የጠየካት ማለት ነው። More ከአንተ የበለጠ እውነት ቤተሰቦች ጋሼ ይረዷታል ማለት ነው፣ ሩታን ማለት ነው። እና የትኛው አንደበት ነው ባሌን ናፈቀኝ የሚል? ምን የሚያስደስታት ነገር አለ ሩታን ማለት ነው። የፈለገ ነገር ስራ ቢሆን ድራማ ቢሆን ይሄንን ነገር ይሄንን ማድረግ አይጠበቅብህም። በህይወትህ የሆነች ሴት ስትመጣብህ አይ እኔ ባለ ትዳር ነኝ፣ ለትዳሬ ጥግ ድረስ መሄድ አለብኝ። More እንኳን ከሩታ ጋር ብለያይ አሁን ሚስቴ እርጉዝ ናት፣ የልጅ አባት ልሆን ነው እና ልጄን ማየት ፈልጋለሁ። ልጄ ሚስቴ ወልዳ ልጄን አቅፌ ስሜ ከዛም በኋላ ህይወት የሚቀጥል ከሆነ ይቀጥላል ብለህ መመለስ ነው እንጂ ያቺም ትመጣለች እሺ ብለህ ታቅፋታለህ። ደግሞ እኔ በአብርሽ ህይወት ያስጠላኝ ነገር ምን እንደሆነ ታውቃላችሁ? ኦዲየንስን መፎገር። እኔ እውነቴ ነው የምላችሁ። ለምን እንደሆነ ዛሬ ምራት ትበያለሽ፣ ቁርስ ትበያለሽ፣ ምሳ ትበያለሽ፣ ምሳ ልጋብዝሽ እንደዚህ أعوذ بالله من الشيطان الرجيم። ኧረ አብርሽ እኛ እኮ በጣም ነው የምንወድህ፣ በጣም ነው እኮ የምናደንቅህ፣ ስለምናደንቅህ ነው የምንከታተልህ ማለት ነው። አንድ ቀን እኮ ይሰለችሃል audience ማለት ነው። እኔ በደል አለብህ፣ ቂም አለብህ በ audience ማለት ነው። ሲቀጥል አይደለም ምሳ ልትበሉ ቁርስ more አትበሉም እኮ። ቪዲዮ ካለቀ በኋላ ከሩታ ጋር እንደመሆን እርግጠኛ ነኝ። ነገር ግን ኦዲየንስን መሸወድ ትክክል አይደለም እና አንተ ትዳሬ ነው ካልክ ከሴት መለጣጠፉ አይደለም መብትው ላንተ ማለት ነው። መብትው ማለት ሩታ more ጸባይ ብትቀይርብህ ብታስቸግርህ እንደምንም ብለህ ወንድ ነህ መቼስ ወንድ ነው ለትዳሩ የሚደክመው አባወራነት የሚመራው እኔ ሚስቴ ነኝ ብለህ አቋቁሞ የሚይዘው ወንድ ነው እንጂ ሴት ልጅ አይደለችም እኮ። ወንድ ልጅ እንደፈለገ ከወንድ ከዘለለ ሴት ልጅ ቤት ውስጥ ምን ትሰራለች? ሴት ልጅ እኮ ፈልጋ የመጣችው ፈልጎ ከቤተሰቧ ነጥሎ ያመጣት ወንዱ ባል ነው እንጂ ሴት ልጅ አይደለም ወንዱ ጋር ሄደህ የምትለጠፈው ማለት ነው። ስለዚህ አንተ ወደህ ፈቅደህ ከቤቷን አውጥተህ እስካመጣሃት ድረስ እስከ ጥግ ኃላፊነት አለብህ። ከዚህ በፊት ደግሞ ብለሃል፣ ሲከፋት ሊከፋኝ፣ ስታለቅስ ልታለቅስ፣ ሲደብራት ሊደብራኝ ብላህ ነው ያወጣሃት አይደል? ስለዚህ አሁን ግን በአንተ ይሄንን አላየንም፣ ይሄንን አላሳየሃትም። ይሄንን ተግባር ትተህ እሷን የሚሰብር እሷን የሚያስለቅስ እሷ ሁልጊዜ በ audience አጠገብ እንድትሰደብ ነው የምታረጋት ማለት ነው አብርሽ። ስለዚህ ለማንኛውም አብርሽ ወደ ራስህ ተመለስ ነው። ገባ? ሩታ ቆራጥ ናት። እውነቴ ነው የምላችሁ በጣም ነው ያደነኳት ዛሬ ማለት ነው። እኔ በቃ ጀነን ማለቷ ለምንም ቦታ ለመስጠቷ ደግሞ እኔ ከምወድላት ነገር ቢኖር ቤተሰብ አለመበገርዋ፣ በጣም ጠንካራ አለመሰበርዋ። ዋይ ሩታ እኔ እንጃ ከዚህም የበለጠ ጠንካራ ያድርጋት ማለት ነው። የሩታ ምንም ምንም ነገር ታርግ ስህተትም ይኑርባት፣ ነገር ግን የሩታ ጠንካርነቷ መቼም አልከዳትም። መቼም እኔ እውነቴ ነው የምላችሁ እንደ ሩታ ጀግና ወንድ የለም። እኔ ታየኝ እኮ አብርሽ በሩታ ቦታ ቢሆን ሩታ በአብርሽ ቦታ ብትሆን እኔ እንጃ አላቅም ሴቶች እንዴት አድርጋ እንደምታስተናግዳቸው በአብርሽ ቦታ ብትሆን ማለት ነው ሩታ እና በጣም የምትገርም ልጅ ናት። በዚሁ አጋጣሚ በጣም ነው የምንወድሽ ሩታዬ፣ አይዞሽ፣ በርቺ፣ ጠንክሪ።